ሰራዊቱ፣ ያ ግዙፍ ሰራዊት የሩሲያ፣ የኢራን፣ የአረቡ በአጠቃላይ መሳሪያ በምድር ያለውን የያዘው ሰራዊት እንዴት ልብሱ እንደሚቀይር ተመልከቱ። እንዴት ወደ ኢራን እንደሚሸሽ ተመልከቱ። ድምፅ ስጠው እስኪ። በቃ ልክ ያኔ ወያኔ ስትገባ የደርግ ሰራዊት ልብሱን ቀይር እንደነበረው፣ አንድ ክላሽ በአንድ ሱሪ፣ አንድ ምሳ ይቀይር እንደነበረው፣ እግዚአብሔር ሲጣላ፣ እግዚአብሔር ሲቆጣ፣ በቃ ሲል አለቀ። እግዚአብሔር በቃ ካለ በቃ። አያችሁ፣ ሰራዊቱ ነፍስ ያውጪኝ ይደነግጣል፣ መንፈሱ ይሰረቃል፣ የሚይዝ የሚጨብጠው ይጠፋዋል። ያ ጀግና ወንድ የምትለው ሁሉ ሽንታም ይሆናል። የሚይዝ የሚጨብጠውን ያጣል። በቃ ከተለየ ተለየ ነው። ጸጋው ከተለየ ኃይል ማሸነፍ የእግዚአብሔር ነው የሚባለው ለዚህ ተመልከቱት። የት ይክተቱት? የት ይጣሉት? ታንኩን ይዘው ቀጥሎ ተመልከቱ፣ ወደ ኢራቅ እንዴት እንደሚገቡ ተመልከቷቸው። ወደ ኢራን፣ ወደ ኢራቅ፣ ወደ ኢራቅ ተመልከቱ። በቃ መሳሪያቸውን ጥለው በእግሩ ኮሎኔሉ፣ ጀነራሉ፣ እናቴ መቶ አለቃው፣ ሻለቃው ይኸው ልብሱን ቀይሮ ድንጋጤ ነው የወረደባቸው። በቃ ተመልከቱ፣ በሩጫ ከደማስቆ ከምን ወዴት ይወጣ፣ ወዴት ይኬድ፣ ወዴት ይኬድ፣ ወዴት ይኬድ፣ እንዴት ይኩን? ይችን ቀን ነው የምጠብቀው። ለአብይ ሰራዊት፣ ለአራጁ አብይ ሰራዊት፣ ለይልማ መርዳሳ የትግራይን ንጹሐን በድሮን፣ የአማራን ንጹሐን በድሮን፣ የኦሮሞን ንጹሐን በድሮን ሲጨፈጭፍ የነበረው ይልማ መርዳሳ እንዴት እንደሚሮጥ ነው የሚናፍቀኝ። ብርሃኑ ጁላ የት እንዴት እንደሚገባ፣ አበባው ታደሰ የት ነው የሚገባው? እሱ ነው የሚናፍቀኝ። የለም አሁን በጃልሰኝ ሊተካ ነው ተብሏል። እንደውም የለም የለም የለም። ያን ቀን ነው የምናፍቀው። የሆነ ቀን፣ የሆነ ቦታ፣ የሆነ ሰዓት አከርካሪው ሲመታ ሀገር ይቀጥላል። ሀገር ምንም አትሆንም። ደርግን የሚያህል ሰራዊት ወጥቶ ኢትዮጵያ ምንም አልሆነች። ኢትዮጵያ ምንም አልሆነች። የሚያስፈራሩት ኢትዮጵያ ትበታተናለች። አናት ይበተን በሉት፣ አናት ይበተን በሉት። ከአንድነት ውጪ ከህብረት ውጪ ኢትዮጵያን አንድ የሚያደርግ ነገር የለም። ተመልከቱት፣ ኢራን ሲገባ ቀጥሎ ቪዲዮ እንደሞላ ሳያችሁ ታንኩን ይዞ፣ የሀገር ታንክ ይዞ ከማን ጋር ይዋጋል? አንድ መተኮስ አቅቶት ወዴት ሲተኩስ ተመልከቱት። ይህን ሁላ መሳሪያ ይዞ ይኸውላችሁ ተጭኖ ወደ ኢራቅ ወደ ኢራቅ ወደ ኢራቅ ወደ ኢራቅ ይነዷል። በቃ ተመልከቱ። እንዱ ታንኩ ሲነዱት አምጣው እንጂ ቀጥሎ ያለው ተደረመሰ። በቃ ተደረመሰ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይጠብቃሉ። እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይጠቅማሉ። ሀገርን የሚጠብቅ እግዚአብሔር ነው። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጸሎቷ በቅዳሴዋ አግርር ጸራ በሚለው ጸሎቷ ላይ ታሕተ እገሪዋ ብላ ሰራዊቶቿንም ጠብቅ፣ ጠላቶቿን ከእግሮቿ በታች አስገዛላት ብላ ዘወትር የምትጸልየው ማለት ነው። እግዚአብሔር ሰራዊትን ካልጠበቀ፣ እግዚአብሔር ሰራዊትን ካልረዳ መሳሪያ፣ የጦር መሳሪያ፣ የሰራዊት ብዛት አያድንህም። ተመልከት፣ ይሄ ሚሊዮን ዶላር የወጣበት ታንክ ወደ ኢራቅ ወደ ኢራቅ እግሬ አውጪኝ ሽሽት። እግዚአብሔር ሲለይ እንደዚህ ነው። እግዚአብሔር ከተለየ እንደዚህ ነው። 1000 ዓመት ብትዋጉ አታድኑንም ይላል። እንደው ቪዲዮ ከተገኘ ብታሰማልኝ። 1000 ዓመት ብትዋጉ አታድኑንም። በፓርላማም ደግሞ ተናግሯል በቀደም። በዚህ በ21ኛው መቶ ክፍለ ዘመን ክላሽ ይዞ መሳሪያ ይዞ መንግስታትን መጣል አይቻልም። ሶሪያን እንመልከት። የሶሪያውን መሪ በመሳሪያ መጣል አይቻልም፣ በንግግር ነው መጣል የሚቻለው እያለ ሲፈነዳበት፣ መሳሪያ የያዘ እውነትን የያዘ አንድነት ከመጣ፣ ወደ አንድ ከመጣ እንደ ሶሪያ ነው የሚያሸንፈው። እንደ ሶሪያ ያሸንፋል። ይኸው ተመልከት። ታንኩ ሲበላሽባቸው እንኳን ከታንኩ ወርደው ሌላው ታንክ ላይ፣ ሌላው መኪና ላይ እኔም ልሂድ እኔም ልሂድ እኔ መቼ ነው የምወጣው? ምናምን በሞተር ሳይክል በምናምን እግሬ አውጭኝ ዋይ ዋይ። ይሄ ለመከላከያ ሰራዊት ውስጥ ላሉት ደናቁርት ገዢዎች ይኸው ገዢው ፈረጠጠ፣ ያ አላሳድ ፈረጠጠ። እንግዲህ የተመታችው አውሮፕላን ውስጥ ካለ አላውቅም፣ እዛ ውስጥ ተመቶ ሞቶ ከሆነ አላውቅም፣ ግን ፈረጠጠ፣ ጠፋ፣ ሀገሩን ለቆ ሄደ። ያን ሁላ ሚሊዮን ህዝብ አስፈጅቶ ያችን የመሰለች ታላቅ ሀገር አድቅቆ በፈንጂና በቦምብ አጋይቶ ህዝቡን ተፈናቃይ አድርጎ ለማኝ አድርጎ የኔ ቢጤ አድርጎ አፈራርሶ ያን የመሰለ የሰለጠነ ህዝብ ደንቆሮ መሀይም አድርጎ እሱ ግን በመጨረሻ ቤተሰቦቹን ይዞ አውሮፕላኗ ውስጥ ይኑር አይኑር አላውቅም የማይታወቅ ቦታ ሄደ ብለው ዘግበዋል ማለት ነው። ልክ ሌሊት 6 ሰዓት ሲሆን በአሜሪካ ማለት ነው ደማስቆ ተያዘች። ተመልከቱት፣ ይህንን የአራተኛ ክፍል ተማሪ ተመልከቱ። ልክ እንደ አሜሪካ መሪ፣ ልክ እንደ አውሮፓ መሪ፣ ልክ እንደ ታላቅ ሀገር ሰራዊት እንደያዘ እጁን አንከርፍፎ የሚሰጥ ህፃናትና የአእምሮ ህመምተኞችን ሰብስቦ የሚያዋጋ ጨካኝ አረመኔ ቡቶክስ እየተወጋ ሜካፕ እየተቀባ እንዴት እንደሚደነፋ እንመልከት። አላሳድን ስሙት።
በኦሮሚያ ክልል፣ በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
1000 ዓመት ቢዋጓል አማራማ አንድ ዓመቱ ነው። የአማራ ትግል እኮ አትግደለኝ፣ አትረደኝ፣ አታፈናቅለኝ፣ ሀገር አልባ አታድርገኝ ነው። 1000 ሰው 1000 ዓመት ቢዋጓል አንድ ዓመት መዋጋት አልቻለም። አንድ ዓመት መዋጋት አልቻለም። ትልቅ ሰራዊት ትልቅ ሀገር ይዞ የበሬ እግር ይቆምጣል፣ የድሃ ገበሬ ቤት ያጋያል። አንድ ድሃ እናት በቀደም ላሊበላ ገነተ ማርያም ጋር የሞቱት መነኩሴ እናት 50 ዓመት ከባላቸው ጋር የኖሩ የሚያሳዝኑ እናት መነኩሴ ናቸው። ከባላቸው ተፋተው ባል አላገባም ብለው የሚኖሩ ለዛች እናት እዛ ቤት ውስጥ ለመጣል እንግዲህ ወደ 60,000 ነው ምናምን ዶላር ነው አሉ የአንዱ ቦምብ ዋጋ። እንግዲህ ስንት ሚሊዮን ብር እንደሆነ ገምቱት። እንግዲህ አንድ አሮጊት ለመግደል አንድ መነኩሴ ሊሞቱ ሳምንት የቀራቸውን መነኩሴት ለመግደል ይህን ቦምብ እግዚአብሔር ነሳቸው፣ እውቀቱን ነሳቸው፣ አከሰራቸው። ይህን ቦምብ የሰጡት ሀገራት ደግሞ ጠብቁ፣ በውሃ ሙላት በንፋስ በአንድ ቀን ብሽቅ ይላሉ። ጠብቁ። የሳውዲን፣ የተባበሩት አረብ ኤምሬትስን፣ የኢራንን፣ የቱርክን መጨረሻ እግዚአብሔር ሳያሳይ እንዳይገላችሁ፣ እንዳይገላችሁ የነቢያቸው ቃል ሳይፈጸም የነቢዩ መሐመድ ቃል ሳይፈጸም እንደው እንዳይገላችሁ እንዳትሞቱ። የኢትዮጵያን ትንሣኤ አይደለም የእነዚህን ሰማይ የጠቀሱ ጸረ ኢትዮጵያ ሀገራት መጨረሻቸውን ሳታዩ እግዚአብሔር በእውነት አይግደላችሁ። በላይም ሆነን ወደ ለነገሩ ወደ ታች እናየዋለን። ቢሆንም ሲሆንም ሆነን መመልከታችን አይቀርም። ከኛው እኩል ነው የሚመጡት፣ እኛው ጋር ይመጣሉ። የእነዚህን በመጨረሻ እግዚአብሔር ኃይሉን ሲነሳቸው በዓለም አቀፉ ማህበረሰብ ሽብርተኛ ተብሎ የነበረውን አልጃላኒ የሚባለውን አሜሪካ ስንትና ስንት ብር አውጥታበት አሜሪካም ታስሮ የነበረውን ሰውዬ ወጣት ይኸው አምጥተው እንግዲህ እንደምትመለከቱት ወደ የበሽር አልአሳድ ቤተ መንግስት ገባ ማለት ነው። በደማስቆ ቦሌ፣ በደማስቆ ቦሌ፣ በደማስቆ አየር መንገድ ውስጥ የኢትዮጵያ አየር መንገድ በግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ ጊዜ ያሳርግልኝ እሱን በግርማዊ ቀዳማዊ ኃይለ ሥላሴ ጊዜ የኢትዮጵያ አየር መንገድ አውሮፕላኑ በደማስቆ የአውሮፕላን ጣቢያ ቆሞ የሻዕቢያና የወያኔ ተላላኪዎች አየር መንገዱ ውስጥ ገብተው አውሮፕላናችን ላይ ቦምብ ጥለው ነበር። ቦምብ ጥለው ሶሪያ እስከዚህ ድረስ ነበረ ኢትዮጵያን የናቀችው፣ ኢትዮጵያን ያዋረደችው፣ በእውነት ያዋረደችው ማለት ያዋረደችው። ዛሬ በደማስቆ አየር መንገድ ልክ እንደ ቦሌ ማለት ነው የመጨረሻውን አውሮፕላን ለመያዝ ሩጫውን ተመልከቱ። እግዚአብሔር ተለያ፣ እግዚአብሔር ፈረዳ፣ ኃይሉ ተነሳ፣ ደካሞችን አበረታ፣ አንድ ሆኗ። የተለያዩት አንድ ሆኑ። ልክ ዛሬ ጎንደር አንድ እንደሆነው አንድ ሆኗ። ይሄን ለመለየት ነው እነ ሀብታሙ አያሌው እና አበበ በለው ጉድጓድ የሚቆፍሩት የጎንደር አንድ እንዳይሆን የሚጠሩት። አንድ ከሆነ ታሸንፋለህ፣ አንድ ከሆንክ ወደ ህብረት ትመጣለህ። ተመልከተው፣ ድምፅ ስጠው፣ ድምፅ ስጠው። ከመጀመሪያው አድርገው፣ ከመጀመሪያው።
ولا الله. شايف خال هذا الجهاز؟ شايف خال هذا الجهاز؟ شايف؟ أنا قاعد بكبس لك عليه. كان يقول لك الزيت ممنوع والسكر ممنوع وكله ممنوع. أسع كلياته بفوت لك إياني خال. شايف خال؟ كله قاعد بطير لهناك. ولكم شو بي، شو بي؟ ولا الله. ما احناش عارفين شو فيه. قلنا لهم المطار صديق، ما حد مصدقنا. يا بيي، العالم سكرت وهربت. يا بيي.
ከመጀመሪያ አድርግልኝ፣ እኔ አወራለሁ። ከመጀመሪያ አድርግልኝ። ይሄ አሁን ይሄ ማለት ምንድን ነው? ይሄ የመጨረሻው ቀን ሲመጣ ነው። አየህ፣ የተመስገን ጥሩነህ ልጆች፣ የአብይ አህመድ ልጆች፣ የዳንኤል ክብረት ልጆች፣ የአረጋ ከበደ ልጅ፣ እሱ እንኳን ጀርመን መጥቷል። እሱም አባትየው ልጅየውም እዚህ ቀደም ብሎ መጥተዋል። የብልጽግና ካድሬ ልጆች፣ የነ ብርሃኑ ጁላ ልጆች፣ የነ አበባው ታደሰ ልጆች፣ ቤት፣ ሚስት፣ ወንድ እነሱ ነው የሚሮጡት፣ እነሱ ናቸው። ይሄ ከብልጽግና ጋር ተመሳጥሮ ኢትዮጵያን ሲያቆረቁዝ የነበረው ያ ባለጸጋ ነኝ፣ ኢንቨስተር ነኝ፣ ባለሀብት ነኝ የሚለው እንደዚህ የሚሮጠው የተመልከተው። የመጨረሻውን አውሮፕላን ለመያዝ በቦሌ የሚተራመሰው እሱ ነው። ቦሌን የሚጠብቀው ድሃው ወታደር፣ ድሃው ፖሊስ፣ ድሃው ምናምን የችግሩ ቀማሽ ነው። የችግሩ ቀፈት ቀማሽ ነው። ይሄ የብልጽግና ካድሬ የፓስተር ዮናታን ልጆች ናቸው። የተመልከ ፓስተር ዮናታን ነው ራሱ ተመልከተው። እነ እዩ ጩፋን ተመልከታቸው። በዚህ ጋር አማራ አያሸንፍም፣ አማራ እንደዚህ ነው። ይሄ ሁላ ሲሮጥ ተመልከተው፣ ሲሮጥ ተመልከተው። እኔ የሚታየኝን ነው የምናገረው። ዜሮ ነው የሚታየኝ። አዎ እንግዲህ አውሮፕላኗ ትመታ ትውደቅ፣ የማውቀው ነገር የለም፣ የማውቀው ነገር የለም፣ የማውቀው ነገር የለም። ይሄ አምባገነንነት መጨረሻው ይሄ ነው። እግሬ አውጪ ነው። አሳድ is nowhere to be found in Damascus, sources የት እንዳለ አይታወቅም። በደማስቆ ነው ምናምን። አሁን ማንም አንዴ ከወደክ ወደክ ነው። አንዴ ከወደክ ወደክ ነው። አሁን አብይ መሀይም እንደሆነ ያውቃሉ። አብይ ደደብ እንደሆነ ያውቃሉ። ሀገሪቷን በድድብናው እዚህ ጦስ ውስጥ እንደከተታት ያውቃሉ። ነገ አብይ ላይ ቀን ቢጨልም የሚቀበለው ሀገር እንኳን የለም። የሚቀበለው ሀገር የለም። የሚቀበለው ሀገር የለም። የሚቀበለው ሀገር የለም። የሚቀበለው ሀገር የለም። እነዚህ ትላንት አማጺ የተባሉት 10 ሚሊዮን ብር አልቃይዳ ናቸው፣ አልሲሲ አይሲስ ናቸው ምናምን ተብሎ የነበሩት በእነ አሜሪካ በእነ ምናምን እንግዲህ አብረው ነገ ይስሩ አይስሩ የምናውቀው ነገር የለም። ዛሬ ይኸው ስልጣናቸውን ይዘው መጥተዋል። ዛሬ ጽንፈኛው የሚባለው፣ ዛሬ ምናምን የሚባለው የአማራ ፋኖ፣ የአማራ ሕዝብ ነፃ አውጪ ሰራዊት እንትን ማለት አይቀር። ተመልከት፣ እንግዳ እየተቀበለ ነው። ዛሬ መጥቶ እንግዶችን እየተቀበለ ነው። ይሄ የአፍጋኒስታኑ እንትንም መግለጫ ሰጥቶታል። እንደምትመለከቱት የአፍጋኒስታኑ አሁን ስልጣኑ ላይ ያለው መልእክቱን ጽፈውለታል። እንኳን ለስልጣን በቃችሁ፣ እንኳን ለእንትን ደረሳችሁ ብለው እንትን እያሏቸው ነው። ተመልከቱ፣ congratulation አሏቸው። በቃ እንደው እኮ ይኸው እናቴ ትላንትና 10 ሚሊዮን በግራ በቀኝ መኮንኖችን አስቀምጦ እንግዶችን እየተቀበለ ያናግራል። በአንድ ቀን ጀንበር ማለት ምንድን ነው ግን ያደረጉት? የአሳድን ካድሬዎች ልክ እንደ ብልጽግና ሰዎች በየክፍለ ሀገሩ ያሉትን ነው መጀመሪያ ቀንድ ቀንዳቸውን አከርካሪ አከርካሪያቸውን የመቷቸው። ሴሉ ከተመታ አለቀ በቃ። ሰራዊቱንም የሚመራው ማን ነው? ይሄ ካድሬው ነው። አሁን በጎጃም ጥሩ ተጀምሯል። ድሮን የምትመታ ማንን ነው? የብልጽግና ካድሬ ነው የሚጠቁመው። የብልጽግና ሹመኛ ነው የሚጠቁመው።
ጎንደር ገብቶ የብልጽግናን ካድሬ ትቶ ሰራዊቱን ያስገድላል። የአክስቴ ልጅ ነው፣ መሪው እኮ የሀገሬ ልጅ ነው፣ ደቡብ ጎንደር ነው፣ ሰሜን ጎንደር ነው፣ ኧረ የአርማጭሆ ልጅ ነው፣ የኔ ታከሌ ልጅ እኮ ነው ምናምን ብሎ ጥሎ ይሄዳል። እንደዚህ ብሎ ነገር የለም። የሚያስገድልህ ብልጽግና ነው።